ሀሎ፣ ዛሬ አንድ training ይኖረናል። የዛሬው training ስለ አሰልጣኞች ነው። በ personal development ዙሪያ እኔም አሰልጣኝ ሆኜ የሰራሁባቸው አመታት አሉ። ከዛ የተማርኩትም የጓደኞችንም በቪዲዮም በመጽሐፍም በተለያዩ ነገሮችን ያየሁትን የተማርኩትን ስህተት የሚመስሉ የአሰልጣኞች ስህተት ዛሬ አብረን እናይ እፈልጋለሁ። ሁላችንም፣ እኔም ስሰራ የነበሩ ስህተቶች አሉ የተማርኩባቸው። ሌሎችም ስልጠና የምትሰጡ ሰዎች እነዚህ ነገሮችን ግምት ውስጥ ብታስገቡ በጣም important አስፈላጊ ነው ብዬ አምናለሁኝ። እንግዲህ ይሄ part 1 ነው። By the way እስከ part 8 አለን። የአሰልጣኞች ስህተት በሚል እስከ 8 ቁጥር ድረስ ስልጠናዎች ይኖራሉ። እነዚህ ባጭሩ የዛሬው ጀምራለሁ። እንግዲህ trainers error የሚለው የአሰልጣኝ ስህተት ነው የሚለው። አንደኛ የአሰልጣኝ ስህተት ምንድን ነው? Lack of connecting training፣ training ኡን ከ trainer ኦች ጋር፣ ስልጠናውን ከሰልጣኞች ጋር አለማያያዝ፣ ነገሮችን አለማያያዝ። በጣም እንነጣጥለውና ወይ የኛ ንግግር ለብቻ ይሆናል፣ ሰዎቹ የሚያዳምጡት ነገር የጠበቁት ሌላ ነገር ይሆናል። Training ኦቹ connect ማድረግ አለመቻል፣ ትምህርታችንና ሰልጣኙ training and training connect ማድረግ አለመቻል ትልቁ ችግር ነው። አንዳንድ አሰልጣኞች መጥተው የራሳቸውን ነገር ብቻ ተምረው ይወጣሉ። ያ በቂ ስላልሆነ ቆም ብሎ ማሰብ ጥሩ ነው። ስልጠና የሚባለው ከሰልጣኞቹ ጋር የሚዋሃድ፣ ከሰልጣኞቹ የሚማሩት እንዲያውቁት፣ ጥያቄ እንዲያቀርቡ የሚፈቅድ ነገር መፍጠር ነው። ያንን ካላደረግን training ኣችን connect አይደለም ከ training ጋር ማለት ነው። ይሄን መጠንቀቅ አለብን። Number 2, unbalanced negative examples። Unbalanced የሚለው ራሱ negative ነው። ትክክል ያልሆነ፣ ያልተመጣጠነ negative example ኦች መስጠት። ብዙ ጊዜ ስለ ቢዝነስ ለምሳሌ የእኛ ቢዝነስ በጣም አደገኛ ነው፣ የእነ እንትና ግን ዋጋ የለውም ብለን ማጣጣል ነገሮች አሉ። Negative ሰዎች ሊወድቁ ይችላሉ፣ ሌላ ቢዝነስ ሊወድቁ ይችላሉ፣ ችግር የለውም። ግን more unbalanced ያልሆኑ ነገሮች እንዳንፈጥር፣ ሰዎች የኛ ቢዝነስ እንዲከተሉ፣ ሰዎች የኛ ስልጠና እንዲከተሉ ብለን ሌሎችን ወይ ሌላ company ወይ ሌላ service ን ዝቅ በማድረግ negative example በመስጠት የእኛን ከፍ ለማድረግ መሞከር ተገቢ አይደለም። እንደ አሰልጣኝ ምንም company ስትሰሩ፣ በግለሰብ ይሁን የግለሰብ ቢዝነስ ሲሆን እንደዚህ unbalanced የሆነ negative example አለመስጠት። ምንም ነገር balance ጠብቆ ሲሄድ ነው ጥሩና የምንሰጣቸው ነገሮች ደግሞ more positive ነገሮች ላይ ብናተኩር፣ የሰዎች negative የሌሎች negative ከማወዳደር የእኛን ስራ quality ውን ማሳደግ፣ ያንን በተግባር ማሳየት ይመረጣል። Number 3፣ ሶስተኛ exaggeration on explain failure and success። ይሄ በጣም የተለመደ ነው። ማጋነን። ምን ማጋነን? ውድቀትና ስኬትን ማጋነን። ብዙ ጊዜ ውድቀትም ስኬትን በህይወታችን ውስጥ አሉ። ግን ብዙ ጊዜ ማጋነን ምንድነው? ለምሳሌ ከኛ ጋር ከሰራ በ2 ወር ሚሊዮነር ትሆናለህ ይላል አንዳንድ ሰው ለምሳሌ። ይሄ ውሸት ነው። ብዙ ጊዜ የማይሳካ ነው። ማለት የዛን ያህል ብር የሚሰሩ ቢዝነሶች የሉም ማለት ፈልጌ አይደለም። ግን ማጋነናችን ስርዓት የያዘና ትክክል ይሁን። አላስፈላጊ ማጋነን ሰዎች የኛ ቢዝነስ እንዲሰሩ፣ ሰዎች የኛ ስልጠና እንዲከታተሉ ካለ ግን አንድ ቀን እውነቱ ሲያውቁ ነገሩ ይበላሻል። ስለዚህ እውነት ሁሉ ጊዜ መለስ ብለን ስናይ የምንኮራበት ነው። ስልጠናችን በጣም መጠንቀቅ አለብን። ስለ failure ም እንደዚሁ ከእኛ ጋር ያሰሩ ሰዎች ለምሳሌ ወደቁ፣ ተሰባበሩ ብለን ስለወደቁ ሰዎች አጋኖ መናገር። አንድ ሰው ከእኛ ጋር ይሰራል አይሰራም የምርጫ ጉዳይ ነው። Life እንደዛ ነው። ከአንድ ቤተሰብ ውስጥ ራሱ አንድ ቢዝነስ የሚሰራ ነው የማይሰራ ነው። ይሄን ሁል ጊዜ open mind መቀበል አለብን አሰልጣኞች እና exaggeration ከማጋነን መራቅ አለብን ብዬ አስባለሁ። አራተኛ highly me training። Highly me training ምንድነው? እኔ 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 የሚል training። ብዙ ጊዜ እኔ እዚያ ቆሜ ስለ ብቻ ማወራላችሁ ማንም ሰው interest አይሆንም። ለምን? ስልጠና መውሰድ የሚፈልገው ሰው አዲስ idea ለማየት ነው እንጂ ስለ እኔ ብቻ ማወቅ አለ። እኔ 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 ከማለት መቆጠብ አለብን። Okay፣ ስለኛ የሚመለከት ጉዳይ ካለ እንጥቀስ፣ ችግር የለውም። ስልጠናው ሙሉ ግን እኔ አይደለሁም። ርዕስ አለ። ለምሳሌ ዛሬ ስልጠናችን trainers error ነው። የአሰልጣኞች ስህተት ከሆነ ስለ እኔ ብቻ ማውራት ተገቢ አይደለም። ስለዚህ አሰልጣኞች በጣም መጠንቀቅ ያለባቸው እኔ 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 የሚለው ከበዛ በጣም ወደ ትዕቢትም ይታሰባል። ብዙ ሰው ደግሞ ምንድን ነው ራሱ ብቻ ነው የሚያወራው፣ ለምን አያስተምረንም ስለሚሉ ራሳችንን ቆጠብ አድርገን ከትዕቢትም ሰብሰብ ብለን ሐቁና እኛ ራሳችን መጥቀስ የሚገባ ቦታ ላይ መጥቀስ ተገቢ ነው። ግን highly me me training ከሆነ ጥሩ አይመጣም። የመጨረሻ number 5 unjust prediction። Unjust prediction ምንድን ነው? ትክክለኛ ያልሆነ ትንቢት ነው። ለምሳሌ ከኛ ጋር የኛ company በ5 ዓመት ይሄን ያህል ሚሊዮን ብር ያተርፋል፣ የእኛ መስሪያ ቤት ወይ ይሄ ስልጠና የሚቀጥለው ዓመት በዚህ ሺህ ብር ይሸጣል ወይ በዚህ ሚሊዮን ይሸጣል። አንዳንዴ ሰዎች ለመሳብ ብለን ገንዘብ ቁጥሩ ከፍ እናደርገዋለን። ለምን? የእኛ training ለምሳሌ training ኣችን እንበልና በ1,000 ዶላር የሚሸጥ ከሆነ የእኛ training አሁን ታያላችሁ፣ ትንሽ ጠብቁ፣ ከአንድ ወር በኋላ 5,000 እንኳን አይገኝም ብለን እንናገራለን። አሁን ይሄ ውሸት ነው፣ ብላችሁ ለማጋነን ነው ማለት ነው። Unjust የሆነ prediction ሰዎችን ለመሳብ ብለን የምናቀርባቸው እውነት ያልሆነ ትንቢት ማቆም አለብን። እነዚህ አምስት ነጥቦች እንግዲህ ለዛሬው trainers error ብዬ ያቀርባለሁኝ። አመሰግናለሁ። በሚቀጥለው part ላይ እንገናኝ። አመሰግናለሁ።